አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ ነው እያደመጣችሁ የምትገኙት። አብራችሁን ስላላችሁ እናመሰግናለን። ባሳለፍነው ሳምንት ከሰማናቸው ጉዳዮች መካከል አንድ አስገራሚ የሆነ መረጃ ነበረ። በዋናነት የሎተሪ እድለኛ ግለሰብን ይመለከታል። ከእድለኝነቱ በላይ ብዙዎች ሲነጋገሩ የነበረው በስሙ ላይ ነበረ። ቶምቦላ ደርሶታል። ልጁ ስሙም ተምቦላ ነው እና ቶምቦላ ቶምቦላ ደረሰው ማለት ነው። ለማንኛውም ይህንን ግለሰብ አግኝተን ብናወራው ጥሩ ነው። መቼም ስሙን እድለኛ አድርጎት ደግሞ ሎተሪው ግጥምጥሞሹ በጣም አስገራሚ ስለነበረ ይሄ ግለሰብ በቆረጠው የሎተሪ እድል፣ ቶምቦላ ሎተሪ ማለት ነው፣ የቤት ባለቤት ሆኗል ማለት ነው። እና እስቲ እናገኘው፣ መስመር ላይ እንዳለ እየተነገረኝ ይገኛል። ቶምቦላ፣ እንዴት ናችሁ? እንኳን ደስ አላችሁ ብያለሁኝ በቅድሚያ።
እግዚአብሔር ይመስገን፣ እንኳን አብሮ ደስ አለን።
ስምህ ራሱ ቶምቦላ ነው?
አዎ፣ ቶምቦላ ነው ስሜ ራሱ።
ቶምቦላ ላንተ ወጣለ፣ ስምህም ቶምቦላ ነው።
አዎ፣ ቶምቦላም ወጥቶልኛል፣ ስሜም ደግሞ ቶምቦላ ነው።
አጃኢብ ነው መቼም ስምና እድል ማለት ነው። እና እንዴት ነው ይህ ስም በምን አጋጣሚ ወጣልህ? እባክህ ምናልባት ከቤተሰብ ውስጥ እድለኛ የነበረ ሰው ነበር ቶምቦላ እና ምናልባት ከተወለድክበት ቀን ጋር ደርሷቸው ከነበረ ብዬ ነው።
አዎ፣ በእርግጥ ቤተሰቦቼ ቶምቦላ ባለእድልም አልነበሩም። ፋዘራችን መጀመሪያ ላይ እኔ በምጥ እያለች፣ ማለት በእርግዝና እያለች ቡና ነጋዴ ነበር። ቡና ነጋዴ ነበርና እኔ በገደኦ ዞን በይርጋ ጨፌ ወረዳ ሀሮ በምትባልበት ቀበሌ ነው ተወለድኩት። በቃ በዛ ሀሮ እየኖረ ይርጋ ጨፌ ላይ ቡና ይገዛ ነበር። በ1984 መጋቢት ወር ላይ በእርግዝና ነበረች እናቴ። ትንሽም ሀብት ነበረውና በዛ ምጥ ላይ እናታችን ማዘራችን ለ30 ቀን በምጥ ቆየች።
ኧረ እባክህ።
እውነት።
እሺ፣ ከዛስ እንዴት ሆነ?
በሷ ምጥ ምክንያት ደግሞ አባታችን ንብረቱን፣ ቡና የሚገዛውን ሁሉ፣ ክምችቱን ሁሉ ጥሎ ወደ ገጠር ወደ ሀሩ ቀበሌ መጣ ይልሃለሁ። ከዛም በኋላ ከእሷ ጋር ለ30 ወራት ሲቆይ በቃ በሞትና በመኖር መካከል በቃ ለአንድ ሰው አንድ ሴት አስብ፣ በምጥ 30 ቀን ስትቆይ ምን ያክል እንደምትኖር፣ ምን ያክል እንደምትሆን ይታይ፣ በጣም ከባድ ነውና እና በዛን ጊዜ የዘመናዊ አምቡላንስ፣ የጤና ተቋማት አገልግሎት የተስፋፋ አልነበረም እና እንደዛ ዘመኑም በጣም ወደኋላ እንዲህ ያረቀቀ፣ በጣም ያላደገ ዘመን ስለነበረ ብቻ በጸሎት ብቻ ነበር እየጸለዩ እንትን የሚሉት። በዛ እየተጨናነቁ እየተጨናነቀ አያታችንም ፋዘራችንም በጸሎት እንትን እያሉ በቃ መጨረሻ ላይ normal እንደ ሰው መወለድ ሳይሆን በእግር ወጣው እልሃለሁ። በእግር ሲወለድ በትከሻዬም ደግሞ በማህፀን ላይ ደግሞ ተሰካውና እንትን አልኩ ተባልኩ። አዲስ መጨናነቅ ላይ ማዘራችን ገባች። ከዛ በትልቅ ጸሎት ደግሞ በሰላም ተገላገለች። እሷም ሕይወቷ ተረፈ፣ እኔም በሰላም ተወለድኩ እልሃለሁ።
የሚገርም ነው። ስምህ ታዲያ እንዴት ወጣ?
ከዛም በኋላ በቃ ተወልጄ በሁለተኛና በሶስተኛ ቀን ደግሞ ያን ንብረት ደግሞ check ለማድረግ ለወር አክል ከወር በላይ የቆየ አባታችን ደግሞ ንብረቱን check ለማድረግ ወደ ይርጋ ጨፌ ወጣ ስል ንብረቱ እንዳለ ሌባ ዘርፎታል። ሌባ ዘረፈው፣ ምንም ነገር አላስቀረም። በቃ ከዛም በኋላ ንብረት ቢጠፋ ንብረት በንብረት ይተካልና በንብረት ላይ ደግሞ ንብረትን የሚተካ እግዚአብሔር ቶምቦላን ወንድ ልጅ እንደ ቶምቦላ ሰጥቶኛል በሚል ቶምቦላን አወጣ ይልሃለሁ።
በጣም ይገርማል። ቤተሰቡ ሎተሪ ይቆርጥ ነበረ? ምናልባት ወላጅ አባትህ ወይ ደግሞ እዛ እህት ወንድም፣ አንተስ እንደው ቅርብ ነበርክ? ሎተሪ መቁረጥ ልምድ የነበረህ አይነት ሰው ነህ?
እዛኔ እኔም ልጅ እያለሁ፣ ቢያንስ ወደ 10፣ 15 ዓመት ልጅ እያለሁ በቃ አባታችንም ይህን ቶምቦላ ሎተሪ በጣም ይቆርጣል፣ በጣም ይቆርጣል። እያየው አደግኩ። በዛን ዘመን ደግሞ በኢትዮጵያ ሬዲዮ ነበር ማውጫም ራሱ የሚነገረው። ከዛም በኋላ እኔም እንደዛ እየቆረጠ መከታተሉን እያየው አደግኩና አገባው። አግብቼ እኔም ቢያንስ ይህን ሎተሪ እየቆረጥኩ ቶምቦላንም ሆነ ሌላ ለበዓላት፣ ለእንቁጣጣሽ፣ የገና ስጦታ፣ ትንሳኤ ምናምን የሚመጣውን ሎተሪ ሁሉ ቢያንስ ለ12 ዓመታት ቆርጫለሁ።
ይሄኛውን እንዴት ነበር የቆረጥከው?
ይሄኛውን ደግሞ በመጨረሻ ቀን ነው የሚገርም ነገር የቆረጥኩት።
እጣ የሚወጣ ቀን ነው። ሰኔ 29 ላይ ማለት ነው። ቀኑም እሁድ ነበር። ከ church በኋላ ወደ ይርጋ ጨፌ ትንሽ ሱቅ አለችንና ሸቀጥ ለመግዛት ከእኔና ባለቤቴ ወደ ይርጋ ጨፌ መጣን። ከመጣን በኋላ የሱቅን እንትን ሸቀጥ አዘን ምሳ ልግዛልሽ ምናምን ብዬ ወደ ምሳ ለመብላት ወደ አንድ ሬስቶራንት ገባን። ከገባን በኋላ ምሳ በልተን ትንሽ ለስላሳ ነገር ይዘን ነበር። እየጠጣን እያለ እየተጨዋወትን እያለ ሎተሪ አዘዋሪ መጣ። በእለቱ ቆረጥኩ።
ይገርማል። እንዴት አወክ እድለኛ መሆንህን?
እድለኛ መሆንን ደግሞ ቆርጠን እንትን ካልን በኋላ መጽሐፍ ቅዱስ ውስጥ አስቀምጠን ነበር። አላየንም። ለ2 ለ3 ቀናት አላየውም፣ አላጣራውም። በእርግጥ ማውጫ ዕጣ የሚወጣ በእለቱ እንደነበረ አውቃለሁና አላየውም። በሁለተኛ በሶስተኛ ቀን ሮብ ዕለት ሌሊት ከእንቅልፍ ተነስተን ነው በኦንላይን ላይ YouTube ውስጥ ገብቼ እንትን ያየሁት፣ ማውጫውን አጣራሁት። አዎ፣ ከዛ እድለኛ መሆንን በጣም ደነገጥኩ፣ እሷም ደነገጠች። ማመን እንኳን አቃተን።
ይገርማል። መኖሪያ ቤት ነው የደረሰ?
አዎ፣ መኖሪያ ቤት ነው።
ስሰማ አሁን ሙሉ ለሙሉ ጠቅልለህ ኑሮህን አዲስ አበባ አድርገሃል።
አዎ፣ አሁን እያደረግኩ process ላይ ነኝ። በቃ ውሳኔም ወስኛለሁ። አሁን በቃ already በቃ ቀጥያለሁ ማለት ነው። አዲስ አበባ ላይ ኖሮ የስራንም ሂደት እያመቻቸው ነው። ከእንግዲህም በኋላ ስራዬም ኑሮዬም እዚህ ነው የሚሆነው።
ወላጅ አባትህ እንግዲህ ይህን ስም ሲያወጡ ምክንያት ነበራቸውና ነገርካቸው? ምን አሉህ?
አዎ፣ አስታውሻለሁ። እሳቸውም እየደወሉልኝ ነው። በጣም ተደስተዋል። እንኳንም ቶምቦላ ብዬ አወጣውኝ፣ በአንተ ስም ንብረት ቢያጣም ድሃ ቢሆንም መጨረሻ ላይ እንኳንም ለአንተ የመልካም ሆነልኝ፣ እንደ ስሜ እንኳን ወጣልኝ ብሎ በጣም ቃላት አጥሮለታል።
ስለ ቤተሰብ እስቲ ንገረኝ። ልጆች፣ ትዳር?
እኔ ሁለት ልጆች አሉኝ። አንደኛ ልጄ እርቅሁን ተንቦላ ይባላል። ሁለተኛ ልጄ ፍቅረ ሰላም ተንቦላ ይባላል። እንደዛ ነው። ባለቤቴ ደግሞ ጤናዬ ኑረዲን ትባላለች።
የሚገርም ታሪክ ነው። አሁንም ታትረህ ሎተሪ መቁረጥህን ትቀጥላለህ?
ኧረ አሁንም እየተጠባበቅኩ ነው። እንቁጣጣሽን ቆርጬ ያው እድሌን እየተጠባበቅኩ ነው። አሁንም ሁለተኛ።
ጥሩ ነው። እስቲ እንመጣለን። ቤትህን ማየታችን አይቀርም።
አዎ፣ ችግር የለም። እኔም እጠራቸዋለሁ።
እሺ፣ ባለቤትህን እናገኛት። እንዴት አለሽ?
እግዚአብሔር ይመስገን። እንኳን ደስ አላችሁ።
አዲሱ ቤት እንዴት ነው?
አዲሱ ቤት ይመቻል፣ ይመቻል። በጣም ምርጥ ነው።
ሞቅ ሞቅ እያለ ነው።
አዎን፣ አዎን።
ቡና ያስፈልገዋል። አዲስ ቤት ስንቴ ታፈላላችሁ?
በቀን ሶስቴ።
ጥሩ ነው በጣም። ጎረቤት አፈራችሁ ወዳጅ?
ጎረቤት እንግዲህ እዚህ ብዙም እንትን ቤቱ ስላልተመረቀ ብዙ ሰው አልገባም እና ከገቡት ጋር ያው ተስማምተን እየኖርን ነው።
ባለቤትሽ እንግዲህ በቆረጠው ሎተሪ ነው እንግዲህ እድለኛ ሆናችሁ የቤት ባለቤት የሆናችሁት። አንቺስ ትቆርጫለሽ?
እረ እቆርጣለሁ።
ለሌላ ቤት ነው ወይስ?
ግድ ነዋ።
እሺ፣ በጣም እናመሰግናለን። እንኳን ደስ አላችሁ። ቤት ለምቦሳ ብለናል። መልካም የህይወት ጊዜ ይሁንላችሁ ከዚህ በኋላ።
እግዚአብሔር ይመስገን። እንኳን አብሮ ደስ አለን።
እሺ፣ በጣም አስገራሚ ነው አድማጮቻችን። ለማንኛውም እንኳን ደስ አላችሁ ማለት እንወዳለን። በሎተሪ እድለኛ የሆኑ ቤተሰቦች ናቸው። እንደ የተለየ የሎተሪ እድለኝነት ገጠመኝ ካላችሁ ብትነግሩን እናስተናግዳለን። መሰንበቻ ከዜማ በኋላ ይመለሳል።